በአጭር ጊዜ ውስጥ በብዙዎች ተወዳጅነትን ያገኘ በሩቲና በአብርሽ ምክንያት ማለት ነውና ፈረንጁ እንግዲህ ዛሬ በራሱ ቻናል በራሱ ቤት መጥተዋል። ሩቲና አብርሽ በራሱ ቻናል መጥተዋል። Subscribe እያደረጋችሁ ቆዩን እስከ ማታ ድረስ ብለዋል። ሄሉ እንግዲህ እንዳልክን የማያውቀው ሰው የለም። በፊት የብዙዎችን ምስጢር በማጋለጥ አሁን ደግሞ የተለያዩ ጥንዶችን ቤቱ ላይ ጋብዘው የተለያየ ቃለ ምልልሶችን interview በማድረግ ነው የሚታወቀው። እና ውዶችዬ ሄሉዬ ሰላም እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። የጌታ ስም ብሩክ ይሁን። ሰኔ እኔ ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን ፍቅራችንን ይመልስልን እያልኩኝ ውዶችዬ በአዲስ ነገር መጥቻለሁ። ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ እጅግ እጅግ አድርጌ አመሰግናችኋለሁ። እና ውዶችዬ እንግዲህ ዛሬ ፈረንጁ አንደኛ በአዲስ ቻናል በራሱ መጥቷል። በአጭር ጊዜ ውስጥ ነው እንግዲህ ተወዳጅነትን ያገኘው። ሩታዬ ናት እንግዲህ ከየት እንዳመጣችሁ አይታወቅም። እና ብቻ በጣም የሚያስቅና የሚያዝናና ልጅ ነው። ተመልካችም ወደውታል። እንግዲህ ተመልካቹ በተመልካቹ መሰረት ለፈረንጁ ቻናል ይከፈትለት ይከፈትለት በሚል እንግዲህ አብርሽና ሩታ ቻናል ለመክፈት ማን ብሏቸው ስንቱን አሳድገዋለሁ እና እነሱ ደግሞ እሱ ደግሞ ከነሱ ጋር እየሰራ እነሱም እየተጠቀሙ ስለሆነ ለምን ብሎ እንግዲህ አዲስ ቻናል ከፍቶለት በራሱ ቻናል መጥተዋል። እንኳን ደህና መጣ ብለናል ወንድማችን። እና ሄሉዬ ደግሞ ከእንዳልክ ፍቅር ይዞኛል። እንግዲህ ትናንትና እንዳልክና ሄሉ እንደተገናኙ ታውቃላችሁ። ብዙዎቻችሁ በሄሉ ቤት መጥተው ነበር። ዛሬ ደግሞ እንግዲህ በእንዳልክ ቤት ጠብቁን ብለው በአዲስ ነገር ከች ብለዋል ማለት ነው። ሄሉዬ ደግሞ ያንተ ፎንቃ እያንገዳ።